ሰላም የእግዚአብሔር ቤተሰቦች እንደምናችሁ። የእግዚአብሔር ሰላም ጽድቅና እውነቱ ይብዛላችሁ። በዚህ ዝግጅታችን አጠር ባለ መልኩ እንደ እግዚአብሔር ፍቃድ ከዕለተ ሰንበት የቤተክርስቲያን ወንጌላችን በተለይም ደግሞ በዚህኛው ሰንበት ዘቅድስት ተብሎ በተሰየመው ላይ የሚነበበውን የወንጌል ክፍልና እንዲሁም ደግሞ የመጀመሪያው የዲያቆን የሚያነባው የሐዋርያው የጳውሎስ መልእክትን ለማስተንተን እንደ እግዚአብሔር ፍቃድ እንጀምራለን። እንግዲህ ይሄ ወቅት በትልቁ ወደ ገና ወደ ክርስቶስ ልደት ዝግጅት የምንጀምርበት የጾመ ነቢያት ጅማሬን የሚያሳይ ወቅት ነውና ያው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ደግሞ የጥቂት ሳምንታት ዝግጅት ሳይሆን የመላ ሕይወታችን የመኖራችንም ዓላማ እንደሆነ እናውቃለንና ትንሽ ከዛ አይን ንባቦቹን እናስተውላለን። ክርስቶስ አሁንም አሁንም ወደኛ እንደሚመጣ፣ እንደሚያንኳኳ፣ እንደሚጠራን፣ ሁልጊዜ እድልን እንደሚሰጠን፣ ነፃነታችንን አክብሮ ደግሞ እንደሚጠብቀን እያስተዋልን የእኛን ነፃ ሆነን የምንመልሰው ምላሽ በማሰብ ቅዱስ ቃሉን እንሰማለን። ለዚህም ያግዘን ዘንድ ከዕለቱ ወንጌል ከዮሐንስ ወንጌል ምዕራፍ 5 ከቁጥር 16 እስከ 27 ያለውን እናያለን። እንዲህ ይላል። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር። ስለዚህ ኢየሱስ መለሰ እንዲህም አላቸው፣ እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም። ያ የሚያደርገውን ሁሉ ወልድ ደግሞ ይህን እንዲሁ ያደርጋልና። አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል። እናንተም ትደነቁ ዘንድ ከዚህ የሚበልጥ ሥራ ያሳየዋል። አብ ሙታንን እንደሚያነሳ ሕይወትም እንደሚሰጣቸው እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። ወልድን የማያከብር የላከውን አብን አያከብርም። እውነት እውነት እላችኋለሁ ቃሌን የሚሰማ የላከኝንም የሚያምን የዘላለም ሕይወት አለው፣ ከሞትም ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። እንግዲህ በእግዚአብሔር ፍቃድ በዚህኛው የወንጌል ክፍል ላይ በዚች ዕለት እንድናስተነትን ቅድስት ቤተክርስቲያን ስትጋብዘን እግዚአብሔር ፈቅዶ በእሷ በኩል ሲያስተምረን ትልቁ ነገር የእግዚአብሔር ጥሪ የአንድ ወቅት አይደለም። የእግዚአብሔር ጥሪ ዘላለማዊ ነው። የሚጠራንም ለዘላለማዊነት ነው። ይህንን ጥሪ ማስተናገድ ወልድን ማክበር ቃሉ እንዳለው አብን ማክበር ነው። ሕይወታችንንም ማክበር ነው። ራሳችንንም ማክበር ነው። ስለዚህ እድሜያችንን ስናከብር፣ ሕይወታችንን ስናከብር የእግዚአብሔርን ቃል ማክበር ግድ ይለናል። ይህ እንደ መነሻ ሐሳብ እናድርገው እንጂ በዛሬው ወንጌል ብዙ ያው የእግዚአብሔር ቃል ሀብት ጥልቅ ነው። ነገር ግን የእግዚአብሔርን ፈጣሪነት፣ የእግዚአብሔርን አድራጊነት፣ የእግዚአብሔርን ዘላለማዊ ጠባቂነት መንከባከብ፣ ለእኛ የሚያስፈልገውን ነገር ሁሉ ማድረግ ሆኖ ሳለ ደግሞ ለዘላለማዊ ሕይወትም ደግሞ የሚጠብቀን አምላክ እንደሆነ፣ ለዚህም ደግሞ የክርስቶስን ሰው መሆን አስተውለን ይሄንን እድሜያችንን ሕይወታችንን በፈቃደኝነት በእሽታ ክርስቶስ እንድናስተናግደው ይጠብቀናል፣ ይጋብዘናል። ከዛ አይን በዚህ ግላዊ እይታ በግላዊ መልስ የእግዚአብሔርን ቃል እናየዋለን። ስለዚህ የቀጥታ ወንጌሉ ላይ ከመሄዳችን በፊት ምናልባት ከጊዜም አንጻር እዚህ ላይ ሙሉም ባናነበውም ዲያቆኑ የሚያነበው የመጀመሪያ መልእክት ከቆላስይስ ከቅዱስ ጳውሎስ መልእክት ቆላስይስ ምዕራፍ 1 ከቁጥር 12 ጀምሮ እስከ ፍጻሜው ያለውን ነው። እዛ ላይ በጣም ገላጭ የሆነ የእግዚአብሔር አምላክ ፈጣሪነትን የሚገልጽና የሚያኖርም ብቻ ሳይሆን ደግሞ እንድንኖር ሲፈቅድ የከፈለውን ዋጋ የሚያሳይ ሐሳቦች አሉ። ያንን ደግሞ እንድናውቅ እና ወደ እግዚአብሔር እንድንመጣ የሚያግዘን የእግዚአብሔር ቃል በቅዱስ ጳውሎስ መልእክት ላይ አለ። እልፍ ብለን ቁጥር 16 ላይ ቁጥር 15 16 ቆላስይስ 1 ላይ ስናይ እርሱም የማይታይ አምላክ ምሳሌ ነው፣ የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው፣ ሁሉ በእርሱና ለእርሱ ተፈጥሯል እያለ ይናገራል። እዚህ ላይ ሁላችንም ፍጡራን ነን። ሁላችንም በእግዚአብሔር ነው የተፈጠርነው። በፈጣሪ በሚል ብዙ የተለመደ አነጋገር ቢኖርም እግዚአብሔር የቅድስት ሥላሴ አንድ አካል የእግዚአብሔር ወልድ አባት ክርስቶስ ዛሬም በሰማነው ወንጌል አባቴ ብሎ የጠራው፣ እኛም ደግሞ ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ብላችሁ ብሎ ያዘዘን የእኛም አባት የሆነ በእርሱ ሁሉ ነገር ተፈጥሯል። የሚታዩትም የማይታዩትም ዙፋናት ቢሆኑም ጌትነት ወይም አለቅነት፣ ስልጣናት ሁሉም። ስለዚህ መነሻ ነጥባችንም የሚሆነው ይሄ ነው። እኛ የተፈጠርነው በእግዚአብሔር ነው፣ ለእግዚአብሔርም ነው። እዚህ ጋር እንደሚለው ሁሉ በእርሱና ለእርሱ ተፈጥሯልና። ስለዚህ ሁሉ በእርሱና ለእርሱ ለተፈጠረ አምላክ እኔ በእርሱ እንደተፈጠረ ፍጡር ምን አይነት የህይወት ዓላማ አለኝ? ምን አይነት የህይወት መገለጫ አለኝ? ምን አይነት ምስክርነት አለ በህይወቴ በማንነቴ? ምክንያቱም በራሴ አልተፈጠርኩም። ከእኔ የሆነ አንድም ነገር የለም። በእኔ የሚያስመካ እኔን የሚያስመካ ከእኔ የምለው አንድም ነገር የለም። ሁሉ ተሰጥቶሃልና እንዳልተሰጠ ለምን ትሆናለህ እንደሚለው ቅዱስ ጳውሎስ ሁሉ በእርሱ ሆኗል፣ ለእርሱም ነው የሆነው። ስለዚህ ከዛ አንጻር ሁሉ የሚታየው የማይታየው ስልጣናት፣ አለቆች ሁሉ በምድር በሰማይ በእርሱ ተፈጥረዋል፣ ለእርሱ ተፈጥረዋል፣ እኔንም እኛንም አካቶ የሚለውን ነጥብ እናያለን። ይሄኛውን እውነት መረዳትና አለመረዳት ትልቅ ልዩነት ይፈጥራል። በመጀመሪያም በወንጌሉ ላይ አይሁዳውያን ይሄን እውነት ስላለፉት ነው እስከ ጥግ ክርስቶስን እስከ መስቀል የሚሄዱት። ፈጣሪያቸው አምላካቸው ክርስቶስ ሲያስተምራቸው ሲነግራቸው ፈጣሪያቸው እንዳልሆነ ጭራሽ ከእግዚአብሔር ጋር መስተካከል ንግግሩ ትምህርቱ አባቴ ብሎ እግዚአብሔርን ስለጠራ ጭራሽ ይበልጥ ሊገሉት ይበልጥ ሊያሳድዱት እንደፈለጉ እናያለን። ስለዚህ ከዚህ አንጻር ስናየው ዮሐንስ ወንጌል ላይ ያለው ምዕራፍ 5 ላይ ከመግባታችን በፊት ይሄኛው የእግዚአብሔር ቃል መነበቡ የቅዱስ ጳውሎስ የቆላስይስ ምዕራፍ 1 12 ጀምሮ ያለው መነበቡ አንድም ወንጌሉን እውነቱን የበለጠ እንድንረዳው ክርስቶስ ከአይሁድ ጋር በነበረው ንግግር የትምህርት የአብሮነት ሕይወት ያለመግባባታቸው ምክንያት የሆነው በእኛም ሕይወት ውስጥ ያለመግባባት መሰረቱ ምን ሊሆን እንደሚችል እንድናይ ነው። ምክንያቱም እዚሁ ወንጌል ላይ እዚሁ መልእክት ላይ የቅዱስ ጳውሎስ ላይ የሚለው ነገር አለ። እርሱ ከሁሉም በፊት ነው፣ ሁሉ በእርሱ ተጋጥሟል ይላል። ሁሉ የቆመው በክርስቶስ ተገጣጥሞ ነው ይላል። እንግዲህ አይሁዳውያን ይሄን ነው የዘነጉት። ሊያሳድዱት ሊገሉት የሚፈልጉት ክርስቶስ እሱ ያቆማቸው፣ እሱ የሚበጃቸው፣ እሱ ለዘላለም ሕይወት ሊጠራቸው የመጣውን አሳደዱት። ይልቁንም ይበልጥ አብዝተው ጨምረው ሊገሉት ይፈልጉ ነበር፣ አደረጉትም። ስለዚህ እኛ መዝለል የሌለብን ነገር ሁሉ ነገር ተገጣጥሞ የቆመው በክርስቶስ ነው። ሁሉ ነገራችን ከኛ አንድ የሆነ ነገር የለም። ለሆነልን ነገር ምላሽ እንሰጣለን እንጂ በመሆናችን የምንሸምተው ነገር የለም። ከእግዚአብሔር የምንስበው ነገር የለም። እግዚአብሔርን ትኩረቱን ለመሳብ የምናደርገው ነገር የለም። አንድ ጊዜ አፍቅሮናል፣ በማይጎድል ፍቅር ተስቧል። ትኩረቱ እኛ ላይ ነው። የኛ ወደ እርሱ መሄድ ይጠበቅብናል። ስለዚህ ይህንን መዘንጋት እንዳልነው ክርስትናችንን እንዳንገልጥ፣ እንዳንኖር፣ ሰላማዊ ሕይወት፣ ተስፋ የሞላበት ሕይወት፣ ደስተኛ ሕይወት እንዳንኖር የሚያደርገን ሁሉ ነገር የተገጣጠመው በእርሱ ነው የሚለውን መዘንጋት ሊሆን ይችላልና ይሄ ቃል ቁልፍ ሆኖ እናገኘዋለን። ምክንያቱም ክርስቶስ ከኛ ባይሆን፣ እግዚአብሔር ከኛ ጋር ባይሆን ምን ማድረግ እንችላለን? እቺ የምንተነፍሳት ወደ ውስጥ የምንስባት አየር እንዲሁም ደግሞ ቀጥለን ሳናውቀው ሳናስተውል ወደ ውጭ የምናወጣው አየር ከኛ አይደለም። አንድ ኢንች ፈቀቅ ማለት አንችልም በራሳችን። ሁሉ ነገራችን በእግዚአብሔር ተገጣጥሞ ነው ያለው። በእርግጥ በሆነ ወቅት ላይ በሆነ ክስተት ላይ ምን ያህል እውነት እንደሆነ የሚገባን አጋጣሚ ይኖራል። ግን እውነታው ያ ነው። እያንዳንዷ ጊዜ እያንዳንዷ ቅጽበት በእግዚአብሔር የምትሆን ናት። ሁሉ ነገራችን የተገጣጠመው በእርሱ ነውና። ስለዚህ ክርስቶስ ከማቴዎስ ዮሐንስ 5 ላይ ስናስተውል ከቁጥር 16 በፊት ያሉት 15 ቁጥሮች ላይ አንድ እግረ ሽባ የነበረን ቤተሳይዳ የፈወሰውን ሰው እናገኛለን። ዝም ብሎም አይደለም፣ 38 ዓመት የእድሜውን 3/4 በሚባል መልኩ ሽባ ሆኖ የነበረን ሰው ፈውሶ ተነስቶ አልጋውን ተሸክሞ እንዲሄድ አድርጎ በሰዎች መካከል እንዲመላለስ አድርጎት ሳለ አይሁዳውያን ግን ቀርበው፣ ፈሪሳውያን ቀርበው ክርስቶስን ይከሱታል። የሰውየውን ሁኔታ፣ ለሰው የተደረገለትን መልካምነት፣ ለሰውየው የተደረገለትን እንደ አዲስ መፈጠር ዘንግተው ክርስቶስን ይከሱታል። ስለዚህ ልክ ከዛ ነው የዛሬው ወንጌል የሚጀምረው። ያ ታሪክ እንዳለቀ በዚህም ድርጊቱ ይህን ስላደረገም ያሳድዱት ይከሱት ጀመር። መልካም ባደረገ ክፋትን ይጠነስሱበታል። ይሄ በተጋነነ መልኩ ሊመስለን ይችላል። በእኛም ሕይወት ግን በሆነ መልኩ ሊያጋጥም ይችላል። እግዚአብሔር ያላደረገልን የለም፣ የማያደርግልን የለም። ለዛ ግን ምላሻችን በተግባራችን፣ በአኗኗራችን፣ በሕይወታችን እግዚአብሔርን በሆነ መልኩ የሚከስ ሊሆን ይችላል፣ የማያስደስት ሊሆን ይችላል፣ እግዚአብሔርን የማይገልጥ የማይከስት አኗኗር ሊሆን ይችላል እና ያንን እንድናስተውል ፈሪሳውያን የሆኑት እንደዛ ነው። በተደረገው መልካም ልክ ሳይሆን በተቃራኒው ያሳድዱት ነበር። እናም እኛም የዘነጋነው ነገር ካለ እግዚአብሔር ለሚያደርግልን መልካም ነገር የማይገባ አኗኗር እየኖርን ከሆነ እንድናስተውለው ይጠይቀናል፣ ይጋብዘናል። ጥሩ አጋጣሚ ጥሩ ነጥብንም ይሰጠናል። ስለዚህ ኢየሱስ ምንም እኔ አደርጋለሁ አባቴም ያደርጋል ይላቸዋል። አባቴ ይሰራል ይላቸዋል። ያን ብቻ አይደለም ከዚህም የበለጠ ገና ታያላችሁ ይላቸዋል። አባቴ ይሰራል፣ ምክንያቱም እግዚአብሔር አድራጊ አምላክ ነው። የኛ አምላክ የምንለው አያቋርጥም ማድረጉን፣ ፈጣሪ ነው። አንዴ ፈጥሮ ያረፈ አይደለም። ፍጥረት ቀጣይ ናቸው። ፈጣሪ ቀጣይ ነው። እሱ መፍጠሩን አያቆምም፣ ማድረጉን አያቆምም። እግዚአብሔር ነውና ባህሪው ነው፣ አለማድረግ አይችልም። ስለዚህ ፊሎ የሚባል የመጽሐፍ ቅዱስ ሊቅ ይላል እግዚአብሔር ፈጣሪነቱን ማቆም አይችልም። ልክ በረዶ ቀዝቃዛነቱን፣ እሳትም ግለቱን መተው እንደማይችል እግዚአብሔርም አድራጊነቱን መተው አይችልም። እዚህ ላይ የምናስተውለው ሌላው ነጥብ እግዚአብሔር ያላደረገልን ብዙ ነገር ያለን ይመስለናል። እግዚአብሔር የማያደርግ አምላክ፣ እግዚአብሔር ደጅ የሚያስጠና አምላክ ይመስለናል።
ተቃራኒ ነው ግን ነገሩ። እግዚአብሔር አለማድረግ አይችልም። እግዚአብሔር ፈጣሪ ነው። እግዚአብሔር ደጅ የሚያስጠና ሳይሆን ደጅ የሚጠና ነው። በደጅ ሆኖ የሚያንኳኳ ነው። እነሆ እኔ በደጅ ሆኜ አንኳኳለሁ፣ ማንም ሰው ድምፄን ሰምቶ ቢከፍትልኝ ገብቼ አብሬው እራት እበላለሁ የሚል አምላክ ነውና ያንን እውነት እናስተውላለን። ስለዚህ ክርስቶስ ይላል እኔም አደርጋለሁ አባቴም ያደርጋል፣ ደግሞም አደርገው ይላል ከአባቴ ያየሁትን ነው፣ በራሴ ስልጣን ምንም አላደርግም ይላል። ይሄም ራሳችንን የምናይበት አጋጣሚ ነው። የእግዚአብሔር ልጆች ነን። በሰማይ የምትኖር አባታችን ሆይ ብላችሁ ጸልዩ የተባልን የሰማይ አባት አለን ብለን የምንመካ ልጆቹ ነን። እኔ የማደርገው የአባቴን ድርጊት ነው እንድንል ክርስቶስ ይፈልጋል። በራሴ ስልጣን አላደርግም ይላል። እኛ እንደዛ ነን ወይ? እውነትም የእግዚአብሔርን ድርጊት የእግዚአብሔርን ፈቃድ ነው ወይ የምናደርገው የምንሆነው? በተለያየ ሙያ፣ በተለያየ ኃላፊነት፣ በተማሪነት፣ በሰራተኛነት፣ በቤት እመቤትነት፣ በአባወራነት፣ በሁሉ ነገራችን ላይ ሰው ያለ ሊመሰክርልን ይችላል ወይ? እንደ ክርስቲያን ወጣት፣ እንደ ክርስቲያን አባት፣ እንደ ክርስቲያን እናት፣ እንደ ክርስቲያን ሰው የክርስቶስን ነው የማደርገው እኔ የሚል ሐሳብ አለን ወይ? ካላሰብን አናደርገውም። ካሰብን ግን ጸጋውን አብዝቶልን እናደርገዋለን። ላደረገልን ነገር የምንሰጠው ምላሽ እሱ ስለሚሆን፣ ስለዚህ ሕይወታችንን፣ ጸባያችንን፣ አኗኗራችንን ማየት መቃኘት ያስፈልገናል። ክርስቶስ በዛ ቃሉ ያንን ይለናል። አብ የሚያደርገውን እንጂ በራሴ ስልጣን ምንም አላደርግም፣ ነገሮቼ ከአብ ጋር የተናበቡ ናቸው ይለናል። ስለዚህ ይሄኛው የወንጌል ክፍል ዘቅድስት ላይ የምንለው እንደዚህ አይነት ነጥቦችን እያጎላ ይመጣል። እኛም ይህንን እውነት እንድናይ እንድናስተውል፣ እንዲሁም ደግሞ ቃሌን የሚሰማ በዚሁ የዛሬው ወንጌል ላይ የዘላለም ሕይወት አለው ይላል። ሙታን የእግዚአብሔርን ድምፅ የሚሰሙበት ጊዜ ይመጣል፣ ጊዜውም አሁን ነው ይላል። ሙታን እንግዲህ በመጨረሻ ሊሆን ያለውን ነገር እንድናስብ አይደለም የእግዚአብሔር ፍቃድ እዚህ ጋር። እንደ እምነት የሞትን ከሆንን፣ እንደ እምነት የደከምን ከሆንን፣ እንደ እምነት መነሳታችን ዛሬ መሆን ካለበት ዘቅድስት የምትለዋ ሰንበት የመቀደሻችን ዕለት እች መሆን ካለባት የእግዚአብሔርን ቃል መስማት ግድ ይላል። ቃሌን የሚሰማ በሕይወት ይኖራል ይላልና ደግሞም ጊዜው ይመጣል፣ ጊዜውም አሁን ነው ይላል። ስለዚህ በእምነታችን እንድንነሳ እምነታችን ሕይወት እንዲኖረው የዛሬው የወንጌል ቃል ይጠራናል። እግዚአብሔር አምላክ ፈጣሪ ነው። እኔም በእርሱ ነው የተፈጠርኩት፣ እንደምንም ፍጥረትም አይደለሁም። በክብሩ በአምሳሉ ነው የተፈጠርኩት። ሁለ ነገሬ እየሆነ ያለው ሁለ ነገሬ የተገጣጠመው በእርሱ ነው። ከሆነው ነገር አንዳች እንኳን ያለ እርሱ የሆነ የለምና ስለዚህ እምኖረውም ለእርሱ በእርሱ ነው እንድንል ይጋብዘናል። ለዚህም ደግሞ ምሪትን ቃሉን የሚሰጠን አምላክ ነውና እግዚአብሔርን እያመሰገንን እኛም ድምፁን ሰምተን ዛሬ በሕይወት እንድንኖር አሁንም ማስተዋሉን ጥበቡን ያብዛልን።